አንዴ እንደውም ሳሪ።
ቆይ አንድ ጊዜ guys፣ ቆይ ላሳያችሁ የትኛዋ እንደሆነች፣ ቆይ ላሳያችሁ። እሺ።
ሳሪ ያዝዤ
ተስፍሽን ደውይለት እስከዛ ሳሪ።
እሺ፣ ደውዬላታለሁ። ቆይ አንድ ጊዜ።
ተስፍሽን ደውይለት ቆይ።
አዎ guys፣ እኔ ብልግና አልናገርም፣ ግን
እነዚህ ናቸው እዩዋቸው።
እንዳትሳደቢ ማሬ፣ መሲ እንዳትሳደቢ።
እኔ አልሳደብም።
እናንተ የእነሱን follow ሄዳችሁ አንሱ፣ የማዳም ቅመሞች ማለት ነው። ለምን የማዳም ቅመሞችን ነው እንትን ክብራችሁን ያዋረዱ። ሲቀጥል ሳሮን የዚህ ልጅ ሳራ ነው ሳሮን ይመጣልኛል። አበላሽተሻል። ያንም በትልቁ ትቀጫለሽ። ብርጅስቶስማ ዘይት በዘይት እንፍቅፍቅ አድርገው ዘይት እዛ ውስጥ አለማ ዶል ቅቅል ከዛ ዋጥ ነበር። እሷን ሲቀጥል ብርጅስቶስ በቀላሉ የሚተውሽ አይነት ሰው አይመስልሽም። እኔ ህዝቡ ማለት ነው። አንተ ጠንቋይ ቤት ሄዳ ብርጅስቶስ
አንድ ነገር ልንገራችሁ guys። አሁን ቆይ አንድ የምናገረው ልናገርና ቪዲዮ አጥፍቼ ነው ቁጭ የምለው። ሲጀመር ማለት ነው የብሪጅስቶን ወንድም ብሪጅስቶንን ስትደግፉ የነበራችሁ፣ ከውሸታም ጎን የቆማችሁ የነበራችሁ፣ ዝምታ ፍራቻ አይደለም ብሏል ልጁ የተናገረው። ዝምታ ፍራቻ አይደለም፣ ዝምታ መልስ ነው። እኔ የምጠብቀው እግዚአብሔር ከእግዚአብሔር ነው ብሏል። እግዚአብሔር ደግሞ ምን አደረገው? ንጹሕ እንደሆነ ስለሚያውቅ ንጹሕን እሱና እግዚአብሔር ብቻ ናቸው የሚያውቁት።
ወይኔ አማርኛ ተንገላታ። ምንድነው አማርኛ የተንገላታው? ውይ አንቺ ደግሞ አሽቃባጭ ልንገርህ፣
ይችን ወይዘሮ ይዋት።
አንዴ ተናግሬ ቪዲዮ ላጠፋ ነው። አንዴ ቆይ።
ለምን ታጠፋለህ? ለምን ታጠፋለህ? ትፈራለህ እንዴ? ለምን ታጠፋለህ እንዴ?
እና
እናቴ እኔ ለተወሰነ ደቂቃ ነግሬያችኋለሁ። በቀደመታ ሜሉም ነበርሽ መሰለኝ ያ guest ላይ ሴት የምታወራኝ ነው የመሰለኝ። እናቴ ትሙት ሴት የምታወራኝ መስሎኝ ለፍቼ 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 የመዳም ቅመሞች ሄዶ እንትን comment ኣቸው ላይ አፈር ብላ ምን እንዴ እነዚህ ልጆች ዞሮባቸው ነው ወይስ ደግሞ እንደዚያ ስድብ ጀመሩ እንደ እኛ ልጆች ብዬ ሳይ ወንድ ነው ትንሽ ትንሽ ጺም ያወጣ ወንድ። በቤት እኔ ደንግጬ ነበር። እግዚአብሔርን እስቲ አሁን እናንተ እነዚህ ወንድ ናቸው ቢባሉ
Guys፣ ትግባ ትፈልጋላችሁ? ትግባ ወይስ ይግባ?
ትግባ።
ትግባ።
አዎ ካሉ ትንሽ
ቆይ መጀመሪያ ቀልቦች ይምጡና ከዛ ትገባለች።
እሺ ትግባ። ተስፍሽ ና ና ና ና ላ አትገባም። ቅልቦች ከመጡ አትገባም። ግን ያኔ ትግባ።
ትግባ። ትንሽ የስራ አለባቸው የኛ ልጆች፣ ትንሽ ቶሎ ቶሎ ስራቸውን ቶሎ እንዲጨርሱ ትንሽ ይደበሩባት። አዎ ነይ ግቢ።
Commentator ኦች አዎ አላሉ።
እሺ ካሌብ ነይ ግቢ፣ ካሌብ ነይ ግቢ፣ ካሌብ ነይ ግቢ፣ ካሌብ።
ተስፍሽ መጣብን። ኡፍ።
ካሌብ ነይ ግቢ።
ሳርዬ እኔ አዝዤ ቦታ ልልቀቅ።
አዎ ነይ ማሬ።
No no ቆይ ማሬ ታዣለሽ። ውድ ቁጭ በይ እንጂ ተደበሪ አንቺ።
በመብራት ቆይ ግቢ።
ነይ ማሬ። ነይ invite አድርጌሻለሁ ውዴ። ተስፍሽ ያውልክ እንግዲህ ካሌብ የምትባለዋ ምን እንደምት ቀጥይ ካሌብዬ።
Mute እንዳታረጉኝ፣ mute እንዳታረጉኝ፣ mute የምታረጉኝ ሰዎች እናታችሁ ትበዳላችሁ። Mute ብታረጊኝ ድርጅት ውስጥ ሲጣርዬ ገድዬሽ ነው የምደፋሽ። እዛ ዱባይ አንገትሽን ብሎ የሚደፋልን ሰው ይጥፋ። አንቺ ጥንብ ጋለሞታ ስም ስላጠፋሻት ሁለትሽም ገና እያንዳንድሽ ትቀጫለሽ፣ እያንዳንድሽ ትቀጫለሽ።
ካሌብዬ በቪዲዮ ሁኚ።
እየለጠፍሽ አልነበር አሁን?
በቪዲዮ ሁኚ ውዴ።
ለምንድን በቪዲዮ ለምን እወጣለሁኝ? በቪዲዮ ለምን እወጣለሁኝ? በቪዲዮ ለምን
አትውጪ። በቃ ሀሳብሽን ግለጪ። ሀሳብሽን ከስድብ ውጭ ግለጪ፣ ወይም ደግሞ ተሳደቢ፣ ችግር የለም ተሳደቢ።
እሺ መጀመሪያ እኛ የተነሳንበት ሀሳብ ለምንድን ነው እሷ በራሷ የተደፈረችው መጣ ለምንድን ፎቶ ተያዘብኝ አትልም? እናንተ ምን ቤት ናችሁ? ከዛ እናንተ እንትን ትላላችሁ አይደለ? የሱስ ስም ልታጠፉ።
እሺ ምን አለን ታዲያ? አሁን ምን አለን? ምንድን ነው አሁን አንተ የምትፈልገው?
ብሎሽ ነው ውዴ?
ምንድን ነው ቅር ቅር ያለ? ተይ መልስ።
ድርጅት ውስጥ አርፈሽ ተቀመጪ። አይ አንቺ በውስጥ የዛትሽብኝ ለራሱ የድሃ ልጅ ላልሽ ለራሱ መልስ ሰጥሻለሁ። ገና ጠብቂ። አንቺ ጠም
ወይ ማሬ፣ እኔ አንቺ እኮ ጭንቅላትሽ ባዶ ነው ውዴ።
በመብራት ተይ ተይ ተይ፣ በቃ ሀሳብህን ግለጽ፣ ሀሳብህን ተናገር። በቃ አሁን እዚህ ጋር እኛ ቤት ስትገቡ
ሳሪ ምን ሆነሽ? ሀሳብሽን ግለጭ ካሌብ።
አይ መሲ ተይ፣ አሁን እዚህ ጋር እነ ቅልቦች አሉ። በቃ ሀሳብህን
እንደ ወንድ ልጅ አውሪ። ድርጅቱ እንደ ወንድ ልጅ አውሪ።
ታወራለች።
መጀመሪያ hi hi እንደማመጣ ሁላችሁ ምንድን ነው ማን ነው እንግዳው? እኛስ ምንድነን? ማለት ያለውን ሰው በደንብ መለየት ስላለብን ነው።
እሺ ተስፍሽ አንድ ቪዲዮ ላሳይክና ሀሳብህን ትቀጥላለህ።
ቆይ መሲ ቆይ ስምኛ፣ ካሌብ የወንድ ስም ነው። ድምፁ አላቅም። እንግዲህ እናንተ ደግሞ የምትጠሩት በሴት ነው። ሰው ፈጣሪ በፈጠረው
ይቅርታ የማዳም ቅመም እስካልጠየቁ እናንተ የእነሱን follow ሄዳችሁ አንሱ፣ የማዳም ቅመሞች ማለት ነው። ለምን ብትሉ የማዳም ቅመሞችን ነው እንትን ክብራችሁን ያዋረዱት። ሲቀጥል ሳሮን የዚህ ልጅ ሳራ ነው ሳሮን ይመጣልኛል ሳፌ ላይ የዚህ ልጅ ስም አበላሽተሻል። ያንን በትልቁ ትቀጫለሽ። ብርጅስቶስማ ዘይት በዘይት እንፍቅፍቅ አድርገው ዘይት እዛ ውስጥ አለማ ዶል ቅቅል ከዛ ዋጥ ነበር። ሲቀጥል ብርጅስቶስ በቀላሉ የሚተውሽ አይነት ሰው አይመስልሽም። እኔ ህዝቡ ማለት ነው። አንተ ጠንቋይ ቤት ሄደህ
አንድ ነገር ልንገራችሁ guys። አሁን ቆይ አንድ የምናገረው ልናገርና ቪዲዮ አጥፍቼ ነው ቁጭ የምለው። ሲጀመር ማለት ነው የብሪጅስቶን ወንድም የብሪጅስቶን ስትደግፉ የነበራችሁ፣ ከውሸታም ጎን የቆማችሁ የነበራችሁ ዝምታ ፍራቻ አይደለም ብሏል ልጁ የተናገረው። ዝምታ ፍራቻ አይደለም፣ ዝምታ መልስ ነው። እኔ የምጠብቀው እግዚአብሔር ከእግዚአብሔር ነው ብሏል። እግዚአብሔር ደግሞ ምን አደረገው? ንጹሕ እንደሆነ ስለሚያውቅ ንጹሕን እሱና እግዚአብሔር ብቻ ናቸው የሚያውቁት።
ወይኔ አማርኛ ተንገላታ። ምንድነው አማርኛ የተንገላታው? ውይ አንቺ ደግሞ አሽቃባጭ። ልንገርህ ልንገርህ፣
አንዴ ተናግሬ ቪዲዮ ላጠፋ ነው። አንዴ ቆይ።
ለምን ታጠፋለህ? ለምን ታጠፋለህ? ትፈራለህ እንዴ? ለምን ታጠፋለህ እንዴ?
እና ምን ብሏል ልጁ? እና መልስ
ዱባይ እነ ሳሮን ጋር ናት። ስለዚህ ይቅርታ የማዳም ቅመም እስካልጠየቁ እናንተ የእነሱን follow ሄዳችሁ አንሱ፣ የማዳም ቅመሞች ማለት ነው። ለምን ብትሉ የማዳም ቅመሞችን ነው እንትን ክብራችሁን ያዋረዱት። ሲቀጥል ሳሮን የዚህ ልጅ ሳራ ነው ሳሮን ይመጣልኛል ሳፌ ላይ የዚህ ልጅ ስም አበላሽተሻል። ያንን በትልቁ ትቀጫለሽ። ብርጅስቶስማ ዘይት በዘይት እንፍቅፍቅ አድርገው
እየደገምነው ነው።
ይበቃናል መሲ፣
ወይ
ይበቃናል። ይኸውልሽ ምንድን ነው ወንድም ካሌብ ከእሱ ጋር እናውራ።
አዎ አዎ፣ ተስፍሽ ችግር የለም። ካሌብ አውራ ከተስፍሽ ጋር።
አቤት። እሺ።
ሰላም ነው፣ እንዴት ነህ?
እንዴት ነህ?
አለው። ምንድን ነው ችግር? ችግር አለ?
ችግርማ እነ ሳራ ናቸው መፍጠር የያዙት።
ምን ፈጠሩ? ለምሳሌ?
ለምሳሌ
እሺ፣
ለምሳሌ ባጭሩ ልንገር፣ ራሷ ተደፈረች ፎቶ ተያዘባት የተባለችው ልጅ ራሷ ወጣ ተያዘብኝ ብላ አትናገርም?
ማናት እሷ?
እቺ ማና ለራሷ የተደፈረችው ወይም ፎቶ ተያዘባት የተባለችው በረኪና ጠጣች የተባለችው ልጅ።
እኮ ማናት እሷ? አንተ በዚህ ጉዳይ ላይ ተጠርጣሪ አይደለህ። ሁለተኛ ደግሞ ተከሳሽ አይደለህ፣ ከእሷም ወገንም አይደለህ። ከማንኛውም ወገን ሆነህ ነው አንተ እንትን እያልክ ያለው በዚህ ጉዳይ ላይ ጥያቄ እየጠየክ ያለው።
አልወግንም። ራሷ ወጣ ስትናገር እናምናታለን።
አንተ እኮ አንተ ካላመንካት ይሄ ጉዳዩን ህግ ይዞት even አሁንም ለራሱ ከዛ ነው እየተመለስን በዛ ጉዳይ ላይ ነው እየስንትን እያልን ያለ ነው። አንተ ካላመንካት እኮ አንተ መተው ነው እንጂ አጀንዳ ፈጥረህ ይቅርታ ፈጣሪ እንዲህ ብሏል ምናምን ነገር ካለ ራሱ ነፃ ወጥቻለሁ ካለ ራሱ ወጥቶ ነፃ ወጥቻለሁ ብሎ ይናገር። አንተ አንድ TikToker ነህ እንደማይህ አሁን እንደምሰማው በዚህ ጉዳይ ላይ ሀሳብ አስተያየት መስጠት አሁን እነሱ የተናገሩበት ምክንያት ልጅቷ እዛ ሁና ጉዳች ወደ ሕክምና የወሰዷት እህት ወንድሞች ስለሆኑ ብዙ ድካም የደከሙ ገንዘባቸውን ጊዜያቸውን የሰጧት እህታቸው ስለሆነች ነው። አንተ ከዚህኛው ወገን ሆነህ ነው ወይስ አልተደፈረችም ነው እያልክ ነው ወይስ አልደፈራትም እያልክ ነው ወይ የላኩት ቪዲዮ እንግዲህ ከያዙት ውስጥ አንዱ እኔ አብሬ የነበርኩኝ ሰው ነኝ። እሱም ያመነበት ሁኔታ ያለበት ነው። አንተ አሁን ምን ብለን አንተን እናናግረው?
ላሰማ እንዴ?
አንተ ጋር ለማውራት ነው።
Voice ኡን ላሰማ የእንትና
አሰሚ አሰሚ።
ላሰማ አንተ ስላልከኝ አይደለም። ካሌብ ቆይ ስርዓት ያዝ። ይሄ ቤት የሚመራው በእኛ ነው። ተስፍሽ voice ኡን ላሰማ የዚህ እንትና የዚህ ማን ነው የሚባለው ሲለምን የነበረውን ሲያለቅስ
አይ እንደው እሱ መሲ
ወይ
የእሱን ሀሳብ ተይው። ለምን እሱ ለሱ ማስረዳት
እሺ خلاص okay። ካሌብ ጥያቄ እሺ
ብናውቅ አይሻልም? የምንጋጋጥበት ጊዜያችን የምንፈጅበት ለምንድን ነው?
እሺ
ርዕስስ የምናደርገው ለምንድን ነው?
እሺ
እሱ እኔ እንደዚህ እንደዚህ ነኝ ወይ እኔ ወይ የህግ አካል ነኝ ወይም ደግሞ የዚህ ወንድሙ ነኝ ወይ እህቷ ነኝ እህቴ ናት የሚለው ነገር
ኧረ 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 እናንተ የህግ አካላት ሆናችሁ ነው መጀመሪያ ወጣችሁ የተናገራችሁት።
እንዴት ነው ነገሩ? እናንተ የጋ ካላችሁ ማንኛውን ስልክ ማንኛውን ሰው በማህበራዊ ሚዲያ ጀግና የሚሆንበት ነው ልንገራችሁ።
Website እሺ፣ ካሌብ ቀጥል ቀጥል።
እራሷ ወጣ ትናገር። እሷ እኮ TikToker ናት፣ እናውቃታለን። በአንቺ ናት እኮ የተደፈረችው አይደለ? እናውቃታለን። እራሷ ወጣ ለምን አትናገርም? ወደ 500 ምናምን ሺህ follower አላት። እሷን ለመደበቅ አትሞክሩ።
ወይንካ ካሌብ በአንቺ መሆኗን እንዴት አወቅ?
በአንቺ መሆኗ ሚዲያ ለሚዲያ እየተሯሯጠ ነው።
ይሯሯ እንግዲህ ነው የሚዲያ ጉዳይ። አንተ እንዴት አሁን እየነገርከን ያለው አንተ ነህ በአንቺ ናት ብለህ እሷ መሆኗን አንተ እንዴት አወቅ?
ሚዲያ ላይ ሲሯሯጥ አይቼው
እኮ። ታዲያ ሚዲያ ላይ የሚሯሯጥ ሁሉ እውነት ነው?
እውነት ነው። ህዝቡ እንግዲህ እንደዛ ነው ያደረገው። እኔም እንደዛ ነው የማምነው።
እየጠየቅኩ ያለውን ይኸውልህ መልስልህ። ስንት ዓመትህ ነው? ቆይ እኔ አንዳንዴም እኮ ከምታወሪው ሰው እና ታዲያ ከህፃን ጋር እናንተ ዝም ብላችሁ ርዕስ አድርጋችሁ እንትን የምታደርጉ sorry፣ ህፃን ሆኖ በሳል የለም ማለት አይደለም፣ ግን ሚዲያ ላይ የሰው ስም ማንሳት ራሱ ወንጀል መሆኑን የማያውቅ፣ አሁን እዚህ ጋር የሚናገረው ራሱ ወንጀል መሆኑን የማያውቅ ከእሱ ጋር እንዴት ነው እኛ አሁን እንካ ሰላምታ የምንገባው?
እኔም እሱ ነው ሀሳቤ። ሳሪ ልክ አይደለም። አመጣጡ ልጁን የሳባችሁበት አመጣጥ ልክ አይደለም።
ለኤምኬ ጥያቄ መጠየቅ ከፈለገ እኮ ነው። አሁን ለምሳሌ ካሌብ ከስድብ ውጭ መጀመሪያ በስድብ ነው የገባው፣ ግን በተደጋጋሚ social media ላይ ሲሰራ ስላየ ነው ጥያቄ መጠየቅ ከፈለገ ጥያቄውን እንመልስለት ነው። ገባ? እኛ የሚዲያ ሰዎች ነን። እንደ ሚዲያ ሰው ደግሞ ይህንን ስለተሳደበ ማባረር የለ። አሁን እሱ ልጁ ያለ ጥፋቱ ነው የታሰረው አለ አይደል? ጠየቀን። አይ እኛ በጥፋቱ ነው ያሳሰርነው አለ። ነፃ ወጣ አለ። ነፃ ከወጣ ልጁ ደግሞ ይውጣና እኔ ነፃ ወጥቻለሁ፣ እናንተ ስሜን ያጠፋችሁት በውሸት ነው ይበልና ልክ እንዳለው ካሌብ እኛን ይክሰሰን። ከመክሰስ አልፎ ደግሞ ያስተችን ቪዲዮ ያሰራብን ወጥተን ይቅርታ እንጠይቅ። ምክንያቱም ያስፈልገናል። አንድ ሰው ያለ ኃጢአቱ፣ ይሄ ልጅ ገና አዲስ የሚወጣ አርቲስት ነው። ገና ብዙ ሰው እያወቀው ነው። እጅግ በጣም ትንሽ ልጅ ነው። ስለዚህ ይህንን ልጅ እኛ ያለ አግባብ ስም ካጠፋን መቀጣት አለብን፣ መከሰስ አለብን። እኛ ማንን ምንድን ነን? ግን ካሌብ አሁን እንዳለው ባንቺ ናት ብሎ እንዳለው የተለየ ወሬ ሰምቶ ከሆነ ወይም ደግሞ እዛ ቦታ ላይ ነበረ ወይ እሷ ስለመሆኗ አንድ ይህም መረጃ ነው። ካሌብን እንፈልገዋለን። የሚጠይቀውን ጥያቄ ላስተናግደው ብዬ ነው እኔ፣ ምክንያቱም እንደ social media ሰው። ስለዚህ ካሌብ አሁን ጥያቄው ልጅቷ ሳትወጣ እናንተ ለምን ወጣችሁ ነው። እኛ ደግሞ ሀቅ አለን አለን። ስለዚህ ልጁም ከፈለገ
ደግሞ ሚካኤል የማልስማማበት ነገር ልጁ ካሌብና ያኛው ልጅ ህፃን ናቸው የሚባል ነገር የለም። ከ18 ዓመት በላይ ናቸው። ስለዚህ ለህግ ተጠያቂነት ነው መሆን
እሱማ ለህግማ ተጠያቂ እንደሆኑ እኮ ህግ ይዞታል ጉዳዩ። ካሌብም ደግሞ ከእንደዚህ አይነት ነገር ውጣ። አንተ ስለ ራስህ እንጂ በቂ ማስረጃ ያለ ስለ ሰው ማስረጃ የለህም። ማስረጃ ሳይኖረው 4 ቀን 5 ቀን አይታሰርም። አሁንም ጠይቀውና ልጁን ስምህ ጠፍቷል፣ ስምህ ስለጠፋ ያጠፉት እነ ሳራ ናቸው። ቅድሚያ እኔ ነኝ ይህንን ነገር የጀመርኩት። ስለዚህ እነ ሳራ ስለሆነ እውነት ካለ ከጎን እንሁን በለውና ይኸው 4100 ሰው አለ፣ ከጎን ይሁኑና ስሙን ለማጥፋቴ ይቅርታ ልጠይቅ። እሺ ካሌብ፣ ከዛ ውጭ አንተንም ችግር ውስጥ ያስገባሃል። ወይ
ትናንትና ምናልባት እንደዚሁም ያሉትም እንዲያውቁ ትናንትናም በዚህ ጉዳይ ላይ አሁንም የልጅቷ እህት እኔ ጋ ናት። ሰላም በያቸው።
ሰላም።
ቪዲዮ አይደለም እና የተሰበሰበውን ሲሰራ የነበረውን ቪዲዮዎችን እንትን አድርገን ሙሉ በሲዲ ቀይረን ሰጥተን እየወጣን ነው። እንዳጋጣሚ መንገድ ጀምረን ሄደው እንትን ያስገባችሁን። አሁንም የፈለጉትን ይናገሩ። ያው በዋስትና የማይከለክል ነገር ስለሆነ ውጭ ሆኖ መከታተል ይችላል። አድራሻም ስላለው ቋሚ መኖሪያም ስላለው ውጭ ሆኖ መከታተል ይችላል ተብሎ ነው የዋስትና መብት የተፈቀደላቸው። ቻው። እሺ፣ ቻው። እሺ። እና የሚሄዱት እነዚህ ያው የህፃናቶች ስብስብ ነው። ብዙም ያልበሰሉ መብትና ግዴታቸውን የማያውቁ ስለሆኑ ነው እንደፈለጉ እንትን የሚሉት። Anyway ርዕስ አታርጓቸው። በቃ እነሱ የሚፈልጉት አንድ ነገር ይኖራል ብዬ ነው የማስበው። የሚናገሩ እንትን የሚሉትን ቪዲዮዎችን ብቻ ላኩልን፣ እኛ አንድ ላይ አያይዘን እንግዲህ ማስረጃ ይሆናል ብለን የምናስበውን እንሰጣለን ከአቃቢ ለአቃቢ። ከዛ ነው እየወጣን ያለ ነው። በተረፈ ርዕስ አታርጓቸው እነዚህን ህፃናቶች፣ ፋይላቸውን ዝጉ። የሚሰሩት ቪዲዮ ካለ ቪዲዮውን ብቻ ዝም ብላችሁ Download እያደረጋችሁ ያዙ። በተረፈ ምንም እንትን እንኳን የማያውቁ፣ የሚናገሩትንና የሚያወሩትን እንኳን የማያውቁ ህፃናቶችን እየሰበሰባችሁ ርዕስ አታድርጓቸው።
እሺ ተስፍሽ፣ አይ እንደዚህ ማወቅ እንዲያውቅ ነው። ካሌብ ሳያቅ ችግር ውስጥ እንዳይገባ ነው። ይኸውልህ አሁን አንድ ነገር ከገባ በኋላ፣ እንደዚህ ካለ በኋላ እንደገና በኋላ ልመና ምናምን ከሚሆን እንዲያውቁ ነው። አንድ ሰው ያለ መረጃ እዚህ ደረጃ አይደርስም። በቃ አለቀ። ከዚህ ውጭ ደግሞ ሰው
ሳሪ respect፣ ሳሪ respect አድርገሽ እኮ ማናገርሽ ጥሩ ነው። ግን ነገም እንደዚህ አይነት ገና ከእንትን ያልተነሱ ልጆች ይነሳሉ እና ሳራ እንትና እንትና እያሉ እንደዚህ አይነት tension ለመሳብ ማለት ምንም ከእውቀት